ሃሌ ሃሌሉያ ወረደ መንፈስ ቅዱስ።
ከመምህሩ ከጌዲዮን ስር ላይ እየተማረ አልገባው ብሎ ነበር። ሀ ሲሉት ሁ ይላል፣ ሁ ሲሉት ደግሞ ሀ ይላል። ስለዚህ አይ ይህ ሳይገባውም እስከ መቼ ድረስ የማይገባው ነው? ስለዚህ እንዴት ላድርገው ብሎ መምህሩ ይደበድበው ነበር፣ በጨንገር ይመታው ነበር ይላል ታሪኩ ነው እንግዲህ። እንደዚህ ይላልና ማለት እንደዚህ እንደዚህ እያደረገ እንደገና ደግሞ ቀጣዩ ደግሞ ትጋት ይህን ነው። ሁለተኛ ትዕግስት ማለት መምህሩ ሲደበድበው፣ ሰባት ላይ ሲከታተል፣ ትሏን ሲከታተል፣ ትሏ ስትወጣ ስትወርድ፣ የተለያየ ብዙ ነገር እንትን ሲደረግ ይህን በሙሉ እያየ ግን እስከ ሰባተኛው እኛ እውነት ለመናገር አሁን ያለውን ተማሪዎች የተወሰነ መድኃኒት እናድርግ ብለን ከሞከርን እሱ 7 ዓመት ነው የታገሰ። እኛ ግን 7 ቀን ታግሰን አይ ምንም አልሰራልንም፣ ምንም አላደረገልንም የሚል እሳቤ ይመጣብናል። እና እሱ 7 ዓመት ነው የታገሰው። እኛ እስኪ ሰባትን በሰባት ብናስበው ምንድን ነው የሚለው? እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ ነው አይደል? አዎ፣ በዕብራውያን ዘንድ አለ ሰባት ማለት አንድ ቁጥር ማለት ነው። ሲቆጠር አሁን ሰው ወደ ጸበል ሲሄድ አንድ ሰባት ወይም ሁለት ሰባት ተጠምቄ ልምጣ ነው የሚለው። ይህ ከማን ነው የመጣ ስንል ከዚህ ውስጥ ኢትዮጵያ ውስጥ የተገኘ አይደለም፣ በዕብራውያን የመጣልን ነው። በመጽሐፍ ቅዱስ ላይ የምናገኘው ኃይለ ቃል ነውና ይህን የሚል ምንድን ነው ስንል በሰባት የሚፈጸምልን ነገር አለ። በ7 ቀን የወሰንነው ነገር 7 ቀን ሲሞላ አንዱ ሰባት ካልሰራ ቀጣዩ ሰባት፣ ያንኛው ካልሰራ ቀጣዩ ሰባት፣ ቀጣዩ ሰባት ካልሰራ ቀጣዩ ሰባት፣ እስከ 7 ዓመት ሰባት ሰባት ማለት ይህን መቁጠር አለብን። እና እንደዚህ አድርገን ሁሉም ነገር ታግሶ እሱ ግን 7 ዓመት በሙሉ ሊቃውንት 7 ዓመት ይላሉ እንጂ አንዱን ቀን እስከ ሰባት፣ አንዱን ቀን እስከ ሰባት የሚለው ነው ብሎ ደግሞ ሌላ የሆነ ማብራሪያ ዝክረ ሊቃውንት የሚል መጽሐፍ ላይ የሆነ አይቼዋለሁና library ውስጥ ገብቼ ይህንን በሙሉ ስመለከት ግን በጣም እንዲያው እኛ ምንም አይደለንም። ምንም ራሱ እውነቴን ነው። ምን ልበል፣ በቃ ከሰው በታች እንደወረድን ነው የምንመለከተው። ምን አንታገስም፣ ብዙ ነገር ማድረግ አንችልም። ሰው በትምህርት ቤት ይማራል፣ ሁሉም ይማራል። ግን የምንመለከተው አንዳንዶቻችን እኛ ከፍ ብለን የተማርን ከሆነ እነዛ ዝቅ ያሉ ከሆኑ እስከ መቼው የማይገባቸው ይመስላቸዋል። መምህራኖችን ቁጭ ብለው ሲመለከቱ ተማሪ ሲሆን ነገ ነገ ወደዛ እንደነሱ መምህር የማይሆኑ ይመስላቸዋል አንዳንዶቹ እንጂ ሁሉም አይደለም። ግን አንዳንዶቹ ግን ሲያስቡ ነገ ነገ ወደዛ እኮ ትልቅ መምህር ሆኖ ከበላይ ደርሶ ይደርስ ነበር እያሉ ይናገራሉ። ይህንን ታሪክ ሲናገሩ የኔታ ጥበቡ በረከታቸው ይድረሰንና ዛራ ሙሲት የነበሩ የቅኔ መምህር ናቸው። በጣም ታዋቂ፣ በቅድስናቸውም በጣም ትልቅ አባት ናቸው። ብቻ ለእሳቸው በእርግጥ ይህን ክፉ ጊዜ ሳያዩ እዚህ ዓለም ተለይተዋል። ግን ለእኛ ግን በጣም ነው የቀረብን። በረከታቸውንም ሁላችን ሳንሳተፍ ስለቀረነ መቼም አንዳንድ ተሳተፈ ይኖራል። ግን እሳቸው የሚናገሩት ነገር ነበረ። ምን ይላሉ የኔታ ጥበቡ? ትልቅ ሰው ሲመጣ ሕፃንም ቢሆን ገና ሀሁ የሚቆጥር ሕፃንም ቢሆን ከጉባኤው ሲመጣ ይናገራል። ዛሬ ከዚህ ጉባኤ ትልቅ ሰው መጥቷል። ዛሬ ከዚህ ጉባኤ ትልቅ መምህር መጥተዋል። የድጓ መምህር መጥቷል። የቅኔ መምህር መጥቷል። ከዚህ ደግሞ ሲቀጥል የአቋቋም መምህር መጥቷል። ባህታዊ መጥቷል። ከዚህም ሲቀጥል ጳጳስ መጥቷል። ሊቀ ጳጳስ የሚሆን መጥቷል እያሉ ይናገሩ ነበር። እሳቸው እንኳን ነገራም እንኳ ነገራ ለመንገር ከእርሳቸው ነገራ ለመንገር ራሱ ተማሪ ለምሳሌ ህልመ ሌሊት መጥቶት ከሆነ ሲሄድ ገና ከወዲያ ሲሄድ ምን ይሉ ነበረ? አይ ልጄ ነገ ትነግረዋለህ፣ የዛሬው ይቅርብህ፣ ዛሬ ይቅርብህ ልጄ፣ ያለውን ግሱን አጥና፣ የተዘረፈውን ቅኔ መልሰው፣ ነገ ትመጣለህ እያሉ እነዚህ አባት በጣም በአካል የሚታያቸው፣ እኛ ቆሻሽነታችን በአካል የሚታያቸው አባቶች ነበሩ። ይሄ ከዚህ ከዚህ ግን እነዚህ አባቶች ይህን ክፉ ጊዜ ሳናይ ብለው ከዚህ ዓለም ተለይተውብናል። እና አባ ዘወንጌል የሚባሉ በእርግጥ ሌሎች ወደ ሌላ ስለው የኢትዮጵያ የዓለም ብርሃን የሚባሉት በአባ ወንጌል ላይ ተጠቅመው፣ በአባ ዘወንጌል ላይ ተጠቅመው ብዙ ነገር እየሰሩብን ነው። ምንድን ነው የሚሉ መቶ ማነው 610 ዘመናቸው ያረፉት 2002 አካባቢ ያስታውስ ከሆነ ይህን ነው። እና ምን ይላሉ? የእርሳቸውን ፎቶ እየለጠፉ ምን ያደርጋሉ? የኢትዮጵያ የዓለም ብርሃን የሚባል ሃይማኖት አለ። አሁን ቅርብ የመጣ በመነኮሳት ላይ የሚያንዣብብ ማለት ነው። የገዳም የበረሃ አባቶች ይባላል። የበረሃ አባቶች የት ናቸው ሲል በቴሌግራም ይገባል። ቴሌግራም ይገባና የበረሃ አባቶች ዛሬ ይህን ይህን አድርገዋል፣ ምንድን ነው ያደረጉት ሲባል ዛሬ ይህን ተማለሉ ብለዋል። ዛሬ አሻቦ ሊጠፋ ነው፣ አሻቦ ሰብስቡ ይላል። ዛሬ በርበሬ የለም ሊጠፋ ነው፣ በርበሬ ሰብስቡ ይላል። ዛሬ መጋቢት 5 ወደ ላይ መርከብ ትነሳለች። ያን ሰዓት ግን ሁሉ ዓለም ሁሉ ሊመዘገብ ይገባል በኢትዮጵያ ብርሃን። ኋላ ከመርከቡ መግባት የለም። ዓለም በሙሉ በውሃ ልትጥለቀለቅ ናት። እንደ ኖህ ደግመኛው ይመጣል። ግን ክርስቶስ ምንድን ነው ያለ ለኖህ? ለኖህ የተናገረው ነገር አለ። ምንድን ነው ያለው? ኖህ ምን አለ? ኖህ ልሂድና ልጆቼ መስዋዕት እንሰዋ፣ መስዋዕት ብንሰዋ ግን ለምንድን ነው ማሰዋ ብሎታል እግዚአብሔር። አይ ከጌታ ምሕረት አይጠፋም ነበር፣ ግን ከልጆቼ ጥፋት አይቀርምና ስለዚህ ነገ ደግሞ ባጠፋ የባሰ ልጠፋ አይደለም፣ እንዴት አድርጋለሁ ብሎታል። ከዛም በኋላ ምን አለ? አይ ይህንንማ አንተ መስዋዕት ከሰዋህ ይድናሉ ሲለው እሰይም ቀስትየ ምን አለ? ቀስተ በውስተ ደመና ከመ ኢያማስና ለምድር አይደል ያለው? እና እንደዛ አለ። በማየ አይህ አለው። በማይ ደግመኛችን ዓለም አላጠፋትም። ስለዚህ ከእንግዲህ በኋላ ምልክት አሳይሃለሁ። ቀስተ ደመና አረንጓዴ፣ ቢጫ፣ ቀይ ያለባትን አሳይሃለሁ። አረንጓዴ፣ ቢጫ፣ ቀይ እንላለን እንጂ ብዙ ህብር ነው ያለው። ወደ ሰባት ምናምን ነው ያለው ራሱ። የሚገርመው ግን ሰዎች ቀስተ ደመና የሚለውን ይህን የተሰየመ የኖህ ቃል ነው ብለው የኢትዮጵያ የዓለም ብርሃን የሚባሉ በእኛ ሃይማኖት ላይ እየነገዱ የእኛን አባቶች በቅድስና የበቁትን ሰዎች እንዲህ እያደረጉ እያሳዩ እንትን የሚሉን አለ። አሁን በተለይ ደግሞ ቅዱስ ያሬድ ምን አሉ? የዓለም ብርሃን እንግዲህ ቅዱስ ያሬድ አምደ አዋልዳ ለቅድስት ቤተክርስቲያን አይደለ? እንደዛ ሆኖ ግን የዓለም ብርሃን የተባለው በምንድን ነው? በማህሌቱ፣ በተለያየው አገልግሎቱ ባለው ነገር እሱ በፈጠረው ባለው ዜማ እንኳን ሌላ ቀርቶ ዓለሞቹ በጣም ከፍተኛ ስራ ላይ ሊሰሩበት አርቲስት ነው ምን የሚባሉት እነዚህ ዘፋኞቹ እነሱ ራሱ ሊጠቀሙበት የፈለጉ በማን ሃይማኖት ከማን የወጣው ነው? ከኛ እኮ ነው። አክሱም ላይ ሄዶ እኮ ነው። አክሱም ላይ አንድ ቅንጅት ከስንዝር ላይ ወጥቶ አንቀጸ ብርሃን የዘመመበት በዛ ዜማ እና አፄ ገብረ መስቀል እግሩን ወግተው በተመስጦ እስኪወጉት ድረስ ይህን የተደረገበት ዜማ ነው። የሚገርማችሁ አሁን ከኛ እኛ አንድ እዚህ ቁመን ምንም የምናገኘው ነገር የለም። እነሱ አንድ እዚህ ቄ የማትሞላ የሆነ ስንኝ ገጥመው የተወሰነች ሙዚቃዋን አድርገው እሷ ሙዚቃ ከማን ናት ትመጣ? ወዙ ከማን የመጣ? ቃሉ የማን የመጣ? የቅዱስ ያሬድ ነው። እነሱ ግን ምን ተጠቅመውበታል? 70 ሺህ 80 ሺህ ብር እየተጠቀሙበት። አሁን በተለይ ቅዱስ ያሬድ ደስ ይበላችሁ እንጂ እውነቴን ነው። በጣም ዓለሞች ዓለም በዓለም እየተፈለገ ነው። በጣም የበለጠ ማለት ነው እየተፈለገ ነው። የሚፈለገው ለምንድን ነው? ማን ነው መጀመሪያ የፈጠረ? እሱ ነው። ዜማን መጀመሪያ ሲፈጥራት የዜማ ጩኸት፣ ሌሎች በእርግጥ ነበሩ፣ እንጉርጓሮ፣ እንደ ፈረስ ጩኸት፣ እንደ ምን ጩኸት ምንድን ነው የሚለው ዮሐንስ ላይ እንትን ያለው ቃለ አትራጎን አርፎጎን ቃለ መላእክት የሚለው አለ አይደለ? ዝም ብሎ አለ። የእንስሳ ቃለ እንስሳ የሚባል አለ፣ ቃለ ሰብ የሚባል አለ፣ ቃለ መላእክት የሚባል አለ። ግን ያን የሆነ እሱ ከማን የተቀበለው ስንል ከመላእክት የተቀበለው ቃል ነው። ዝም ብሎ ከራሱ ያመነጨው አይደለም፣ በራሱ የፈለፈሰው አይደለም፣ ከላይ የመጣ ነው። እና ምንድን ነው በዛሬው ዕለት ምን ያደረገ ነው ስንል ይህን ነበር። እሱ ትዕግስት ታግሶ ለ7 ዓመት ያገኘበት እቺ ትል ትወጣለች፣ ትወርዳለች፣ ትወጣለች፣ ትወርዳለች። እቺ ስትወርድ ስትወጣ ግን ምንድን ነው የሆነችው? እቺ ትል ለእሱ ትምህርት የሆነችው እንደዚህ እቺ ትል በሰባተኛው ግን ወጥታ ሄደች። ወጥታ ስትሄድ ግን ምን አለ? እቺማ እኔ እኮ 6 ዓመት ለፍቻለሁ፣ በሰባተኛው ጊዜ ግን ልወጣ እችላለሁ እኮ እንደዚህ ትል ብሎ ከዛች ትል ነው የተማረ። እኛ ምንድን ነው የተባለ? ሁሉም መጽሐፉ ነው ለሰው ላወቀው ልቦና፣ በጣም አስተዋይ ልቦና ካለን ድንጋዩን መጽሐፋችን ነው፣ ዛፉን መጽሐፋችን ነው፣ የተፈጠሩት ህዋሳታትም መጽሐፎች ናቸው። ካወቅናቸው ካሰብናቸው ምንድን ነው ድንጋዩ መጽሐፍ ነው የምንለው? ድንጋዩ አለ። ከድንጋዩ ውስጥ ፈልጦ አንድ ባህታዊ ምንድን ነው ያደረገ? እንትናን ኧረ ባህታዊ ሳይሆን ሙሴ ምንድን ነው ያለው? አንተ የዚህ ህዝብ በሙሉ ገዥ ትሆናለህ አለው። የዚህ ሁላ ገዥ የምትሆን እንዴት ብዬ ነው? እንዴት አድርጌ ይህን ሁላ ህዝብ ቀልበዋለሁ አለ። አይ እሷን ድንጋይ እስቲ ፍለጣት አለ። ያችን ድንጋይ ፈረከሳት። አንዲት ጠጠር አንስቶ ከዛች ጠጠር ውስጥ ግን አንዲት ትል አይነ ስውር የሆነች ትል አገኘ። ምንድን ናት አለ። አይ እችማ ትል ናት። ታዲያሳ እቺ ምን ትበላለች? ከዚህ ድንጋይ ውስጥ ነው የምትኖር። ምን እየበላች ነው የምትኖረው አለ። አይ እችማ እና ለእሷ ያልረሳሁኝ እንዴት አድርጌ አንተ ለምትገዛው ህዝብ እንዴት ረሳዋለሁ ብሎ የተናገረበት ነበረ። ይሄ አንዱ መጽሐፍ የሰው ልጅ መጽሐፉ አንድ ነበር። እንደገና ሁለተኛ ደግሞ ስንመለከት ሁሉም ስንመለከት ከዛፏም የተማረ ቅዱስ ያሬድ ተምሯል።
በመሬትም ስንማር ለምሳሌ ያቺ በዮሐንስ ላይ የተጻፈው አለ አይደለ? እቺ ስንዴ ካልተዘራች 15 ነው ስንት ላይ ያለው ዮሐንስ ላይ ወንጌሉ ላይ የሚናገረው አለ። እቺ ስንዴ ካልበሰበሰች ካላለች እንትን አትሆንም፣ ፍሬም ልታፈራ አትችልም። 60 ማነው 30 60 100 ልታፈራ አትችልም ይላል። እኛ በትክክለኛ በትምህርት ቤት ላይ ስንኖር ውሻ የናቀው፣ እውነቴን ነው ልንገራችሁ፣ ውሻ የናቀው እንጀራ ነው የሚሰጠን። አንዳንድ ብዙዎች አባቶች አሉ ጥሩ የሚሰጡን፣ ብዙዎች አባቶች ብዙዎች እናቶች አሉ በደንብ አድርገው ያለውን አንከብክበው ከራሳቸው ከሞሰባቸው ቆርሰው የሚሰጡን አሉ። አንዳንዶቹ ደግሞ ደጅ ላይ ሲወር የነበረው፣ ድመት ሲለክፈው የነበረው፣ ምን ሲለው የነበረው እያመጡ የሚሰጡን አሉ። ምንድን ነው የተባለ? እዚህ ጎንደር 18 ላይ አንድ ጊዜ የሆነች ልጅ ነበረቻት እና ያቺ ልጅ አሁን እንጀራ ተኖሮልኛል ብላለች። ከደጅ ተከፍቶ ለካ የሆነ ድመት ለክፋው ሄዳ ነበር። ያችን እንጀራ ለክፋው ስትሄድ ከዛም በኋላ ሴትዮ ኧረ ይህችን ድመት ለከፈችው፣ አይ ለኋላ ደግሞ ተማሪ ሲመጣ ይሆናል ብላ ደግሞ ትንሽ አዘንኩ ብላ ከደን አድርጋ ትታው ሄዳለች ከቤቷ ዳር ላይ። ከዛም በኋላ እቺ ህፃን ስትመጣ ትምህርት ቤት ውላ ስትመጣ ቤት ተዘግቷል። ያን እንጀራ ያለው በደጅ በደረጃው ላይ። አይ ቤቱን ዘግታው ሄደች እናቴማ ከዚህ እኩል ያለውን እንጀራ ብይ ብላ ነው ከዚህ ያለውን ብላ ያን ጊዜ እንጀራውን አወርዳ በላች። እቺ ህፃን ስትበላ ምሳሽን በልተሽ ነው አልበላሽም፣ ቤት ተዘግቶብኝ አይደል አለቻት። አይ ለምን ከፍተሽ፣ ቁልፉ እኮ ከዚህ ትቼው ነበር፣ ለምን ከፍተሽ አትበይም ስትላት፣ አይ ከዚህ ያለውን በልቼ ወዴት ያለውን ስላት ከዚህ። ያን ጊዜ ውይ አለች ሴትዮዋ ማለት ነው። ዝም ብላ ውይ አለች፣ ግቢ አይችላታል። ምንድን ነው ሲባል አይ ህፃኔ ከዚህ ነበረ ድመት የለከፈውን ዝንብ የወረረውን ስትበላው ቆይታ እናሳ ምን ኧረ በይ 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 ሆስፒታል ውሰጃት ውሰጃት። ቀጥታ ሆስፒታል። ሆስፒታል ደግሞ ዶክተር እየመቸ ምን ይላል? ምን አድርጋ ነበር? አይ ልጁ የነበረ የተለከፈ በልታ። አይ ብዙ ብዙ ነገር ሰርቶባታል። እሺ ምን ያህል ብር? ያንን ብር ላጥ ያደርግና በእሺ እንጂ ክኒና አለና ዝም ብሎ ሰደዳት። እና ይሄን ነገር የተሰራ ነው። እውነቴ እኛ በትክክለኛ ብቻ ባይ ውዳሴ ማርያም ማቋረጥ አይገባም። ውዳሴ ማርያም ካቋረጥን በእርግጥ እንጋለጥ እንችላለን። ለጨጓራ በሽታ፣ ለሌላ ለባክቴሪያ፣ ለተለያየ በሽታ። ብዙ ተማሪዎች አሁን አለ ትምህርት ቤት ተምረው አቋቋም ተመርቀው ምን ተመርቀው መጨረሻ ላይ ወደ ምን ይሄዳሉ? ወደ ጸበል። በመቀጠሪያቸው ወይም ደግሞ በማገልገያቸው ሰዓት ወደ ምን ይሄዳሉ? ወደ ጸበል። እነዛ የሚሆኑት ምንድን ነው? ከውዳሴ ማርያም ቅረት ነው። ከሁሉም ነገር ስለሚቀር ነው። አሁን ሁላችንም እንመለከተው ያለን በጸሎት ካደረግነው አመጣው ይምጣ። እመቤታችን መዝገብ ላይ ገብቶ ከመጣ በቃ እኔ አሁን አለ። በእርግጥ እውነቴን ነው፣ እንጀራ ይመጣል አለ፣ በቀን በቀን ይመጣል እንጀራ አለ። እዛ ቢኖር ግን የተለመነው ደስ የሚል ያ እንጀራ በእርግጥ እንጀራ ነው አለ፣ ምንም አይበለኝ። ያ ነው ደስ የሚል። ምንድን ነው ይከፈት አይከፈት ችግር የለውም። በስመ አብ ብለህ ብቻ መብላት። ይህን እየኖረ ነው። እኛ ግን በእርግጥ በዚህ በቤት ውስጥ እንደዛ ስለሆነ በቃ ፊታችን አብርቶ በሰላም ሆነን በሰላም እየተንቀሳቀስ ሁሌ አለ። እነሱ ግን አሁን ይህንን አንድ ቀን ሁለት ቀን ቢበሉ ሞተ ነው። እንትና ባህር ዳር ላይ ኪዳነ ምሕረት አለቃ ነበሩና አሁን ተቀይረዋል። እሳቸው ምን ይሉ ነበረ? በትምህርት ሲያስተምሩ ወንድሞች ስሙ፣ አንተ ሀወዲያ ቁጭ ያልከው ተማሪዎች እኮ በዛታች ነው ተቀምጠው ያሉ፣ አንተ ግን ወት ነው ያለህ። አንተ ዝም ብለህ በዛ ዳር ሆነህ ኮቸሮ እየተጸየፍክ ከዛ ያለውን ኮቸሮ ከመዳበሪያ የተሰጠውን ኮቸሮ ብትቆረጥመው ጤናማ ትሆናለህ እያሉ ሁልጊዜ ይናገሩ ነበር። ይህን ስለሚናገሩ አይ እኒህ ሰውዬስ በሽታ የሚሰብኩ ነው ተባሉና ተቀይረው ወደ አባይ ማዶ ተቀየሩ። እዛ ኪዳነ ምሕረት እየተናገሩ እኮ ነው። አይ ሰንበት ተማሪው ክብ አለና አይ ይህ ሰውዬ ዝም ብሎ ተማሪ ተማሪ ነው የሚለው፣ ሁልጊዜ እኛን ማቋሸሽ፣ ሁልጊዜ ተማሪ ተማሪ ነው። እሱ ደግሞ ምን ይላል? አይ እነዚህ ተማሪዎች እኮ እነዚህ ሁላቸው የሚያገለግሉት እኮ ኮቸሮ ቆርጥመው ምን ብለው ነው። አንተ ዝም ብለህ እዛ ቢራህን ስትጠጣ ቆይተህ የተለያየ ምግብ ስትበላ መጥተህ እዚህ መካተት ምናምን ስለሚሉ ምን አሉ ሰንበት ተማሪ ምን አለ? አይ ዝም ብሎ ሁልጊዜ ዝም ብሎ ፎጣ ለባሽ ነው የሚወዱ፣ ዝም ብሎ እሱ ሁልጊዜ ፎጣ ለባሽ ፎጣ ለባሽ የሚያሰኘው፣ ስለዚህ ሰውዬ ይቀየርልን አሉና መቼም የእነሱ ጊዜ ነው አስቀየሩ። እና ግን ይህ ሰውዬ እስካሁንም ድረስ ይሰብካል፣ ገና አይቀርም በምንም ተአምር። በትረ ወንጌል የሚባል እስላምና አማራ የሚል መጽሐፍ ያወጣው ያን ጊዜ እዛ ውስጥ ላይ ስለ ተማሪ ጠቅሶታል፣ ብዙ ነገር ተናግሯል። እና ምን ለማለት ፈልጌ ነው፣ እናንተ ተማሪዎች ሁላችሁም ያለ ነው ትምህርት ቤት እምቢ ብሎኛል፣ ይህ ብማረው እምቢ ብሎኛል፣ ይህ በወለው አይባልም። ቅዱስ ያሬድ ነው ይህን አብነት የሚሆነን። መጀመሪያም የትምህርቱ አብነት የሆነን እሱ ነው። አሁንም ለወደፊቱም አብነት አድርገን ነው ይህንን ነው ማለት ነው። እና ስለዚህ ምን ለማለት ነው፣ አብዝቼባችኋለሁ፣ ይቅርታና እንግዲህ እውነቴን ነው። በዛሬው ዕለት የትልቅ ታሪክ የተሰራበት፣ ትልቅ ነገር የተደረገበት፣ ይህን ታምር ያየበት ደግሞ ውሃ የሆነች ውዳሴ ማርያም ደግሞ ጸበል ጠጥቶ ነው። ውዳሴ ማርያም እየደገምክ ተሜ ብታውቅበት ውዳሴ ማርያም ደግመህ ሰባት ጊዜ ቤተ ክርስቲያን እየዞርክ ውዳሴ ማርያም ብትደግም ያው የማይገልጽልህ ከሆነ፣ በሰባተኛው ቀን የማይገልጽልህ ከሆነ እርግጠኛ ነኝ ይገልጻል። ግዴታ ውዳሴ ማርያም በቅንነት ከተደገመ ይሆናል ብሎ ማለት ነው። ያው በእርግጥ አብነት እየተናገርኩ እንዳልሆነ ይቅርታ። እና ምን ለማለት ነው? እንደዚህ እንደዚህ አለ። ይህ አብነት አይደለም፣ ውዳሴ ማርያም ነው። እውነቴን ነው። ሃይማኖታችን በደንብ ካመንበት ውዳሴ ማርያም ደግሞ ሁልጊዜ 7 ቀን እየደገምክ ሰባት ሰባት ቀን ብትጠጣ የማይገለጽልህ አይደለም። ሁሉ ይገለጽለታል። ማንኛውም ሰው ይገለጽለታል። ዋናው የሚፈለገው ምንድን ነው? እምነት ነው። እምነት ከሌለ ግን አስቸጋሪ። አይ ይሄ ይገልጽልኝ ብለህ ነው። የእንታ ገሌ የሚባሉ መምህር አሉ። ምንድን ናቸው? አይ ያጠጣሉ እኮ፣ ገሌ ጎበዝ ነው፣ ሊቅ ነው። ምንድን ነው? አይ ገሌ ያጠጣሁት እኮ ነው። በቃ ይሄ ነው እኛ ዓላማችን። ምንድን ነው የተባለ አንዱ መምህር ሲዘርፉ ምንድን ነው ያለው? ቅኔ ከበሮ መርድ ምንድን ነው ያለው? ከበሮ መርድ እንዘ እንዘ ይብል ምንድን ነው ያለው? ከበሮ መርድ እንተ አልቦቱ ልቡና ዕድሜሁ ፈጸመ እንዘ እንዘ ይብል እንዘ እንዘ ይብል ሆሳዕና አይደል ያለው? እና እንደዚህ ነው የሚሆነው። እውነቴን ነው። ከበሮ ሞኝ ከበሮ አሉ። እንግዲህ ይህ ከበሮ ዝም ብሎ መርድ ተማሪ ከበሮ አሉና እንተ አልቦቱ ልቡና፣ ልብ የሌለው ከበሮ ነው አሉ። ምንድን ነው አሉ? ዕድሜሁ ፈጸመ፣ ዕድሜውን ጨረሰ። ምን ሲያደርግ? እንዘ እንዘ ይብል ሆሳዕና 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 እያለ ዝም ብሎ መድኃኒት መድኃኒት እያለ ዕድሜውን ጨረሰ። ያን አለቀለት። በቃ የሚማርበት ጊዜ የታቀደለት ጊዜ አለፈ። ከዛም በኋላ ምን ይሄዳል? በቃ ድርቶውን ጠቅልሎ ወደ ቤቱ፣ ምንም የሌለ። እና ስለዚህ መማር፣ መጠንከር፣ ሁልጊዜ ማጥናት፣ ሁልጊዜ መቀጠል። ህዝቡ እውነቴን ነው። እነ የኔታ ሰለሞን በእርግጥ ይህን ሁላ የሚስተባበሩ፣ ይህን ሁላ የሚያደርጉ እንደኛ ተማሪ መስለው አብረው ተቀምጠው ስንት ደረጃ ያላቸው ናቸው። ከእኛ ጋር የሚቀመጡ ሰው አይደለም ማለት እኛ እንትን ሁነን ሳንሆን እሳቸው ስለፈለጉትና ክብሩን ስላወቁ፣ ስለገባቸው፣ ስለተማሩ ብቻ ነው ከእኛ ጋር ያሉት። እሳቸው አሁን በተማሪው ከዚህ ጉባኤ ብቻ ሳይሆን በተለያየ ጉባኤ እየረዱ ነው። በተለያየ ጉባኤ በቃ የቤተ ክርስቲያን ትምህርት ቤት እንዲስፋፋ፣ የተለያየ ነገር እንዲደረግ፣ ሌላ ድርጅትም ላይ ስንት ስንት ሀገር ላይ እስከ አስመራ ላይ እየሄዱ ገዳማት እንዲጎበኙ እያደረጉ እንደዚህ የሚያደርጉ ለማን ብለው ነው? እኛ ያጠናሉ ይላሉ፣ ክፉ ምግባርን ትተው በደንብ በደግነት ያጠናሉ፣ ፍቅር በፍቅር ሆነው በአንድነት ይሆናሉ ብለው ነው እንጂ ሌላ አይደለም። እና ስለዚህ ምን ለማለት ፈልጌ ነው?